አመሰግንሃለሁ አድነኸኛልና፣ አመሰግንሃለሁ የጸጋ ልብስህን አለበስከኝ፣ የልጅነት ስልጣንን ሰጠኸኝ፣ መለስከኝ እንደገና፣ አመሰግንሃለሁ፣ መለስከኝ እንደገና፣ አመሰግንሃለሁ። የራቁትን ታናሹን ልጅ አሰብከኝ፣ በራሴ ምርጫ ብጠፋም በምሕረት ተቀበልከኝ፣ መለስከኝ እንደገና፣ አመሰግንሃለሁ፣ መለስከኝ እንደገና፣ አመሰግንሃለሁ።
በዛሬው ቀን እንዲህ ባለ ፕሮግራም እንድንገናኝ የረዳን አምላክ የተመሰገነ ይሁን። በተለየ መንገድ የዚህ የሄጦ አድቬንቲስት ምዕመናን ዙሪያ ያላችሁ፣ ለመካፈል የመጣችሁ ካላችሁም፣ እንዲሁም የጉምቾ ዘማሪያን፣ የአማ ቤተሰብ፣ እዚህ አውራጃ መሪዎችና ወንጌላውያን፣ የቤተክርስቲያን ሽማግሌዎች በክርስቶስ ኢየሱስ ስም እንደምን አላችሁ? እንኳን በሰላም መጣችሁ። እግዚአብሔር ይመስገን። ከዚህ በመቀጠል ያለው ዋናው ርዕሳችን በዚህ ኮንፈረንስ የምንማረው ስለ ዳግም ምጽአት ዝግጅት ነው። ለዳግም ምጽአቱ መዘጋጀት በሚል ነው። አዎ፣ ዝግጅት ያስፈልጋል። እንዴት መዘጋጀት እንዳለብን እግዚአብሔር ሲያስተምረን እንሰማለን። እንጸልይ። ጌታ ሆይ ተባረክ። በዚህ ስፍራ እንድንገኝ ዘንድ ፈቃድ ስለሆነ አንተ ወደህ መርጠህ በቤትህ ውስጥ አኖርከን። ከኛ የሆነ ነገር አንድም ነገር የለም። አንተ ግን በልጅህ መርጠህ ስላስቀመጥከን በፊትህ መገኘት ችለናልና ክብር ላንተ ይሁን። አሁን ካንተ ልንማር እንሻለን። ጌታ ሆይ በመንፈስ ቅዱስ አስተምረን። እዚህ ማንም አስተማሪ፣ ለክብር የሚሆን ዘማሪ የሚሆን የለም። አንተ ግን ስትሆን ሁሉ ይሆናል። ስለዚህ በእያንዳንዳችን አንተ ተናገር። ጉባኤውን ባርክ። በልጅህ ክርስቶስ ስም አሜን። በሐዋርያት ሥራ ምዕራፍ 1:11 ላይ ክርስቶስ ወደ ሰማይ ሲሄድ አብሯቸው የነበረው ጓደኛቸው፣ መምህራቸው፣ አስተማሪያቸው፣ ተስፋቸው ለቋቸው ወደ ሰማይ ከፍ እያለ ሲሄድ ደንግጠው ቀደም ብሎ የተናገረውን ሀሳብም ረስተው በጣም ዓይናቸውን ፈዝዘው ወደ ላይ ያዩት ነበር። በዛ በሐዘን ሰዓት ሲለያቸው ተስፋ ያደረጉትን አንዳንዶቹ እንኳን ስለ ሰማያዊ ተስፋ እንኳን ብቻ ሳይሆን በዚህ ምድር ላይ የእስራኤል ነፃ አውጪ ንጉሥ ይሆነናል ብለው የጠበቁ ነበር። ስለዚህ ከዛ ንጉሳችን ይሆናል፣ ያስተዳድረናል ብለው ተስፋ ያደረጉትን ለቋቸው ስሎ ሲሄድ ለ3 ዓመት ተኩል ከነሱ ጋር አብሮ እየሄደው ሲለያቸው አሳ አጥማጆች አሳ ማጥመድ ትተው ኢየሱስን ተስፋ አድርገው ሲከተሉት የነበረ ትቶ ሲሄድ ደነገጡ። እንዲህም አላቸው፣ ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የሄደው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ አጽናኗቸው። ክርስቶስ ግን አስቀድሞ የነገራቸው ነገር ነበረ። እኔ እሄዳለሁ፣ እኔ ከሄድሁ በኋላ አጽናኙ እልክላችኋለሁ። ከዛ በኋላ አጽናኝ መጥቶ እናንተም የምትሰሩትን ያሳያችኋል። ስለዚህ በኢየሩሳሌም ተቀመጡና በጸሎት ጠብቁ ብሏቸው ነበር። ግን በተለያያችሁ ጊዜ እረሱት፣ ያን ሀሳብ፣ ያን ተስፋ እረሱት። ሌላ ደግሞ የሚያጽናና ነገር ቢኖር ምንድን ነው? የተለዩን ወገኖች ያን እናገኛቸዋለን። ያጣናቸው እነዚህ ሙታን ይነሳሉ። በመቃብር ያሉ ይነሳሉ። የበሰበሱ ይነሳሉ። ስለዚህ ክርስቶስ ሲመጣ ይሆናል። ጳውሎስ ተስፋውን እንዲህ ሲናገር ያስቀመጠው በአንደኛ ቆሮንቶስ ምዕራፍ 15 ከ51 ጀምረን ስናነብ ስለ ትንሣኤ ብዙ ያወራል። እና አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋሉና ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። ጳውሎስ ገና ከኛ በፊት እያለ እንዲህ ብሏል። ከተናገርንበት ጊዜ ይልቅ በእኛ ጊዜ ምጽአቱ ቀርበዋል አለ። ከእንቅልፍ ለሚሰሩ ሰዓት አሁን እንደደረሰ ዘመንን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። ተስፋችን እጅግ እየቀረበ መጥተዋል። እንዲህ ከሆነ ዝግጅታችንስ እንዴት ይሆን? ክርስቲያን እንደመሆናችን ስንዘጋጅ ሳለ ማንነታችን መለወጥ አለበት። ልዩነት ሊኖረን ያስፈልጋል። ክርስቲያንነታችን ሊታወቅ ያስፈልጋል። ዝግጅታችንን እንዴት ነው ማየት ያስፈልገናል። መጨረሻ ሲደርስ የጨበጣ ውጊያ አለ። ያንን የጨበጣ ውጊያ ከጠላት ጋር ከሰይጣን ጋር የምናደርገው ነው። ያንን ለማወቅ ደግሞ ዝግጅት ያስፈልገናል። ስለዚህ ለተጋድሎ መዘጋጀት ያስፈልገናል። ሌላው ደግሞ የጠፉትን ለማዳን የምስራቹን ማብሰር ያስፈልገናል። ማምለጫውን በጥፋት ጊዜ ሰዎች ጠፍተው እንዳይቀሩ፣ ተስፋ እንደሌላቸው እንዳይቀመጡ ተስፋውን ማብሰር ያስፈልገናል። ከዝግጅታችን አንዱ ነው። እኛ ብቻ እንድን ዘንድ አይደለም፣ ሌሎቹን ደግሞ ይድኑ ዘንድ ተስፋ እንድናበስር ተስፋ ተሰጥተናል። እንደ እግዚአብሔር ልጆች ለእግዚአብሔር መታዘዝ ያስፈልገናል። ይህ ስንሆን በዚያ ምክንያት ስንዘጋጅ ክርስቶስ ቢመጣ ወዲያውኑ ሊወስደን ደስተኛ ይሆናል። ስለዚህ በዚህ አይነት ሁኔታ እግዚአብሔር ልንቀበል እንዘጋጅ። ዝም ብለን ይመጣል ብለን ዝም ብለን መቀመጡ አይደለም። ይህን ዝግጅት አለን ለመሄድ ማለት ነው። አንዲት ሙሽሪት ትዳሯ ሲደርስ ዝም ብላ አትቀመጥም። መዘጋጀት አለባት ነገር ትዘጋጃለች። ስለዚህ ጊዜው ሳይደርስ መዘጋጀት ያስፈልጋል። እየተዘጋጀን እንጠብቅ። እንድንዘጋጅ ጸጋ ይርዳን። እግዚአብሔር ይባርካችሁ።
ሁላችን ተነስተን ጸሎት እናድርግ። ለዚህ ሁሉ ያበቃን የእግዚአብሔር ስም የተባረከ ይሁን። እንጸልይ። ቤታችንን እንድናሰናዳ ዘንድ ልዩ የሆነውን መልእክት ስለላክልን፣ መልእክተኛውንም በትክክል መጠቀም በሚገባ ሰዓትና ጊዜ ስለተጠቀም፣ ከዘመናት በፊት ለዚህ ሰዓትና ጊዜ ለዚህ ሕዝብ የሚያስፈልገንን ቃል ስላወረ እናከብርሃለን። ክብር ምስጋና ለስምህ ይሁን። ጌታ ሆይ፣ አንተ የሰጠህን ጊዜና ሰዓት በጨረሳ ጊዜ ለኖህ በመጨረሻ ሰዓት ላይ የመጣው መልእክት በጣም የሚገርምና ቤቱንና ቤተሰቡን የሚያሰናዳበት የመጨረሻ ሰዓት አስቸጋሪ በሆነና በጣም በሚገርመው ሁኔታ በተለየ ዝግጅት በነበሩበት ሰዓት ላይ ቤተሰቡን እንዲያሰናዳ ዘንድ የመጣው ያ ትልቅ የሆነው ቃል ዛሬም በዘመን መጨረሻ ቤታችንን እንድናሰናዳ ዘንድ የሚያስፈልገንን ቃልን ስለተናገር ክብር ምስጋና ለስምህ ይሁን። ሕዝቤ ሆይ ውጣ፣ ጊዜው አልቋል ተብሎ በተሰበከው ቃል ውስጥ ጌታ ሆይ መንፈስ ቅዱስ ለሁላችንም ቤትን፣ ቤተ እምነትን፣ ቦታን የማይለይ ድንቅ የሆነ ንግግር በተላለፈው ቃል ላይ ወደ መርከብ ለመግባት የሚዘጋጅ የሕዝብ ቁጥር በክርስቶስ ኢየሱስ ስም እንዲበዛ ዘንድ ፈቃድ ይሁን። ቤታችንን እንድናሰናዳ ዘንድ የመጣው መልእክት ይህችን ከተማ ይህችን ቤተ ክርስቲያን ሳይፈውስ ጌታ ሆይ እንዳይመለስ በመንፈስ ቅዱስ ቅባት ሁላችንንም ጌታ ሆይ እንድትገናኘን ዘንድ ፈቃድ ይሁን። ይህን ልዩ የሆነውን ፕሮግራም በዚህ ስፍራ እንዲሆን ዘንድ እቅድ ያንተ ነው። የማንም እቅድ አይደለም። የማንም ሀሳብ አይደለም። የማንም ባጀት አይደለም። የማንም ጌታ ሆይ ልዩ የሆነ የቃል ትእዛዝ አይደለም። ትእዛዝ የወጣው ከአንተ ነው። ከአንተ በወጣው ትእዛዝ መሰረት በዚህ ተሰብስበናል። ጌታ ሆይ በመንፈስ ቅዱስ ሁላችንንም አንተ ተገናኘን። ይህቺ ትንሽ መርከብ በዚህ ስፍራ እንድትሆን ዘንድ ይህንን ስፍራ ጌታ ሆይ አሳልፈ ለእኛ የሰጠህን ለእግዚአብሔር ሕዝብ አሳልፈ ስለሰጠ እናከብረሃለን። ክብር ምስጋና ለስምህ ይሁን። ይህ ስፍራ ጌታ ሆይ አሁን ሁላችን ተባርከን ጌታ ሆይ የምንመለስበት ስፍራ ይሁን። ጌልገላ ይሁንልን፣ ጴኒኤል ይሁንልን፣ መንፈሳችን የሚለወጥበት ይሁንልን። እቅዳችን ልዩ ጌታ ሆይ የመጨረሻውን ግብ የሚያገኝበት ይሁን። ቃልን አስተላልፈሃል። ወደ መርከብ መግባት የምንችልበትን ጸጋ አብዛ። መንፈሳችን በአንተ ይታደስ፣ ቤታችን በአንተ ይታደስ። ኖህና ቤተሰቡ ብቻ ጌታ ሆይ መርከብ ውስጥ ሆኖ እንዳይቀሩ ይህ ዓለም በሙሉ እንዲድን ነው የአንተ ፍላጎት። በአንተ ፍላጎት ጌታ ሁሉም ነገር ተመቻችቶ እንዲሆን ዘንድ ፈቃድ ይሁን። ፈቃድን ስለፈጸምክ እናመሰግናለን። እስከ መጨረሻም በቤት አኑረን፣ በመንፈስ ቅዱስ ተገናኘን። ስለተገናኘን ክብር ምስጋና ለስምህ ይሁን። ሃሌሉያ። እስከ መጨረሻም አንተ ከኛ ጋር ሁን። ፍጻሜያችን በአንተ ያማረ ይሁን። እስከ ፕሮግራሙ መጨረሻ የአንተ መንፈስ ቅዱስ ሁላችንንም ይምራን። በሰላም አሳድርን በክርስቶስ ኢየሱስ ስም። አሜን።